ጥሩ የ YouTube content create ማድረግ፣ ሰፋ ያለ idea ያለው እና ቶሎ የሚያድግ ቻናል እንዲኖራችሁ ትፈልጋላችሁ? ሚስጥሩ በጣም simple ነው፣ መጽሐፍ ማንበብ። እንደ content creator ንባብ እንዴት እንደሚያግዛችሁ እና እንዴት እንደሚያሳድጋችሁ አሳያችኋለሁ። ሙሉ ቪዲዮውን እዩት። ከዛ በፊት ግን subscribe ሳታደርጉ ታዩኛላችሁ። ከታች ያለችዋን subscribe button press አድርጓት። ወደ ጉዳያችን ስንገባ የፈጠነ አምስት ነጥቦችን እናያለን። አንደኛ፣ ከንባብ ወይም ከመጽሐፍት ብዙ idea ዎችን እናገኛለን። እንደ YouTuber or content creator challenge የሚያደርገን ነገር ቢኖር የ idea እጥረት ነው። So ንባብ ካለ አንቸገርም ማለት ነው። ከመጽሐፍቶች አዳዲስ እውቀትን እናገኛለን። አንድን ነገር በተለያየ አተያይ እና በትክክለኛው መንገድ እንድንረዳው ያግዘናል። ስለ self development ወይም ስለ business or psychology፣ even fiction ካነበባችሁ ሁል ጊዜ እናንተ ጋር fresh idea share ማድረግ ትችላላችሁ። ለምሳሌ ስለ habit ወይንም ልምድ ወይም ልማድ አንድ መጽሐፍ አነበባችሁ እንበል። ከዛ እንዲህ የሚል content መስራት ትችላላችሁ። Five habits of successful YouTubers። እስኪ comment ላይ content create ለማድረግ ጥሩ idea ሰጥቶኛል የምትሉትን books or articles ጻፉልኝ። ሁለተኛ፣ ንባብ ንግግርን ወይንም አጻጻፍን ይገራል ወይንም ያሻሽላል። ጥሩ የሆነ content ለመረዳት በጣም ቀላል ነው። ነገሮችን ግልጽ አድርጋችሁ ካስረዳችሁ ብዙ ትኩረትና ተመልካችን ታገኛላችሁ። ንባብ ታዲያ ከቃላት አመራረጥና አሰካክ ጀምሮ የአረፍተ ነገር ቅርጽ እንድናስተካክል ይረዳናል። ከዚህ በተጨማሪ story እንዴት መናገር እንዳለባችሁ ታውቃላችሁ። ያ ደግሞ more ከ audience ኣችሁ ጋር engage ያደርጋችኋል። ለምሳሌ አንድ የ storytelling book ካነበባችሁ ከሱ ምርጥ script አውጥታችሁ የእናንተን ተመልካች ቀልብ መሳብ ትችላላችሁ። ሶስተኛ፣ ንባብ አንድ የጀመራችሁትን ነገር consistent እንድትሆኑ ይረዳችኋል ወይንም ያግዛችኋል። ብዙ መጽሐፎች ስለ productivity፣ ስለ focus፣ ስለ ዲሲፕሊን ያስተምራሉ። እነዚህ ነጥቦች ደግሞ ለ content creator ወሳኝና አስፈላጊ ናቸው። አንዳንድ ጊዜ ድብር የሚለን ቀን ወይም ለስራ motive የማንሆንበት ቀን ይኖራል ወይንም ያጋጥመናል። ስለ success or habit የተጻፉ መጽሐፎችን ነበብ ስናደርግ ካለንበት mood ነቃ እንድንል ሊረዳን ይችላል። ለምሳሌ ስለ time management ወይም ስለ time አጠቃቀም የሆነ መጽሐፍ አነበባችሁ። እሱ ታዲያ ለምን ይጠቅማችኋል? YouTube ኣችሁንና daily life ኣችሁን ወይንም ሌላኛው ስራችሁን balance እንድታደርጉ ይረዳችኋል። አራተኛ፣ ንባብ ከሌሎች content creator ኦች ፊት ጎላ እንድትሉ ሊረዳችሁ ይችላል። አብዛኛው ሰው short ቪዲዮዎችን ለ information ብቻ ያያል። ነገር ግን መጽሐፍት ጠለቅ ያለ information ይሰጣችኋል። መጽሐፍት ካነበባችሁ ከ average content creator ኦች የበለጠ እውቀት ይኖራችኋል። ለምሳሌ ስለ personal branding የተጻፈ መጽሐፍ ካነበባችሁ ጠንካራ personal branding እንዴት እንደሚገነባ content create አድርጋችሁ መስራት ትችላላችሁ። እንደ content creator ማለት ነው። ሌላ ደግሞ tips ልንገራችሁ። መጽሐፍ ስታነቡ note መያዝ ልመዱ። Idea ውን content ኣችሁ ላይ ትጠቀሙበታላችሁ። አምስተኛ፣ ንባብ አስተሳሰብና አመለካከትን ያበለጽጋል ወይንም improve ያደርጋል። ባለንበት ዘመን አብዛኞቻችን አንድን ነገር ወዲያው እንረሳለን ወይንም short memory ነን። ንባብ ደግሞ አእምሯችንን focus እንዲያደርግ train ያደርገዋል። ይህ ማለት ደግሞ content እየሰራችሁ፣ script እየጻፋችሁ ወይም ቀረጻ ላይ ሆናችሁ ወይም edit ስታደርጉ more productive ሆናችሁ ማለት ነው። እንደ content creator ለማደግ ከፈለጋችሁ በቀን 10 ደቂቃ ንባብ ጀምሩ። በጣም ትልቅ የሆነ ለውጥ ታመጣላችሁ። Comment ላይ አሁን እያነበባችሁ ያላችሁትን መጽሐፍ recommend አድርጉኝ። የእኔን ምርጥ ምላቸውን መጽሐፍት share አረጋችኋለሁ። ሌላው ደግሞ መረሳት የሌለበት ነገር like button ኗን ጠቅ አርጓት። Subscribe ደግሞ ሳታረጉኝ እያያችሁኝ ከሆነ subscribe አርጓት። አሁን notification ኑን ደግሞ on ካረጋችሁ ተመሳሳይ idea ዎችን በየጊዜው share አረጋችኋለሁ። ካልጠቀምኳችሁ እኔ ልቀጣ። በቀጣይ ቪዲዮ እንገናኝ።